እንደምን አመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ፍራኦል ኃይሉ ነኝ። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። የውሃ ፕሮጀክቶችን የኤሌክትሪክ ተጠቃሚ የሚያደርጉ የመሰረተ ልማቶች ዝርጋታ መጠናቀቃቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በኢትዮጵያ ኤሌክትሪክ አገልግሎት አምቦ ሪጅን በተጠናቀቀው የ2017 በጀት ዓመት የኤሌክትሪክ መሰረተ ልማት ዝርጋታዎችን በማጠናቀቅ 19 የውሃ ፕሮጀክቶችን ተጠቃሚ ማድረግ ችሏል። የውሃ ፕሮጀክቶቹ የኤሌክትሪክ ተጠቃሚ ለማድረግ 15 ኪሎ ሜትር የመካከለኛ መስመር ዝርጋታና 19 የተለያዩ አቅም ያላቸው ትራንስፎርመር ተከላ ስራ ተከናውኗል። የኤሌክትሪክ ተጠቃሚ የሆኑ የውሃ ፕሮጀክቶች በወሊሶ፣ በባኮ፣ በቢሎሾፕ፣ በጊንጪ፣ በስልካምባና በአምቦ ሪጅን በሚያስተዳድራቸው ከተሞች የሚገኙ ናቸውም ተብሏል። በተመሳሳይ በሪጅኑ ባሉ በሁሉም የአገልግሎት መስጫ ማዕከላት አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ለማድረግ በተከናወነው የማስፋፊያ ስራ ከ6000 በላይ አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ማድረግ ችሏል። በማስፋፊያ ስራው 219.48 ኪሎ ሜትር የዝቅተኛ መስመር፣ 3.8 ኪሎ ሜትር የመካከለኛ መስመር ዝርጋታ እንዲሁም 19 የተለያዩ አቅም ያላቸው አዳዲስ ትራንስፎርመሮች እንዲተከሉ ተደርጓል። የአምቦ ሪጅን ከ149 ሺህ በላይ ለሚሆኑ ደንበኞች በ23 የአገልግሎት መስጫ ማዕከላትና በ340 የሳተላይት ጣቢያዎች የኤሌክትሪክ አገልግሎት በመስጠት ላይ እንደሚገኝ አሻም ከአገልግሎቱ ያገኘችው መረጃ ይጠቁማል። በግብርናው ዘርፍ የሚደረጉ ምርምሮች ምርትና ምርታማነት እንዲጨምር እያስቻሉ ነው ተባለ። በግብርናው ዘርፍ የሚደረጉ ጥናትና ምርምር የዘርፉ ምርትና ምርታማነት እንዲጨምር እያስቻሉ መሆናቸውን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ገለጸ። የኢንስቲትዩቱ ዋና ዳይሬክተር ማንደፍሮ ንጉሴ ከኢዜአ ጋር ባደረጉት ቆይታ ኢንስቲትዩቱ በግብርናው እሴት ሰንሰለት ላይ የሚስተዋሉ ማነቆችን በጥናትና ምርምር በመለየት ለማነቆቹ የመፍትሄ ሀሳብ ማመንጨት ላይ እየሰራ ይገኛል። በዘርፉ የመፍትሄ ሀሳብ ማመንጨት ብቻ ሳይሆን የመፍትሄ ሀሳቦቹን ገቢራዊ እንዲሆኑ በማስቻል ምርትና ምርታማነት እንዲያድግ እየሰራ መሆኑን ገልጿል። አርሶ አደሮች በኩታ ገጠም ተደራጅተው በሜካናይዜሽን እንዲያመርቱ፣ ግብርና በቀላሉ እንዲያገኙና የተመረተው ምርት በጋራ ሰብስቦ መሸጥ እንዲችሉ ትኩረት ተሰጥቶ በመስራት ላይ መሆኑንም አስታውቋል። ኢንስቲትዩቱ እያከናወናቸው ያሉ ተግባራት በግብርናው ዘርፍ የሀገሪቱን የልማት አቅጣጫን ለመቀየስ ትልቅ ሚናን እየተጫወተ መሆኑንም አስታውቋል። እንደ ዋና ዳይሬክተር ማንደፍሮ ንጉሴ ገለጻ የኢንስቲትዩቱ ምርታማነት እንዲያድግ አርሶ አደሮች ምርጥ ዘር፣ ማዳበሪያ፣ የግብርና ኬሚካሎች እንዲያገኙ እንዲሁም ስልጠና ማግኘት የሚችሉበት የአንድ መስኮት አገልግሎት እየተስፋፋ ይገኛልን ብለዋል። እንዲሁም ትራክተር፣ ኮምባይነር፣ የጭነት ተሽከርካሪ፣ መጋዘን፣ የዘር ማጣሪያና ማሸጊያ ማሽኖች ለህብረት ስራ ማህበራት በማቅረብ ለምግብ ዋስትና መረጋገጥ የድርሻውን እየተወጣ መሆኑንም አንስተዋል። በኢትዮጵያ ምርትና ምርታማነት የሚጨምር የግብርና ትራንስፎርሜሽን ፍኖተ ካርታ ለሁሉም ክልሎች መዘጋጀቱም ተመላክቷል። የአውሮፓ ህብረት መሪዎች የዓለም ሙቀት መጨመርን ለመዋጋት ከቻይና ጋር የጋራ ስምምነት ተፈራረሙ። የአውሮፓ ህብረትና ቻይና በአንድነት የፓሪስ ስምምነትን ማክበር እንዳለባቸው የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ፎን ደር ሌየን ተናግረዋል። መሐመድ ንጉስ አብዱ ተጨማሪ አለው።
የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ፎንደርሊየን የአየር ንብረት መግለጫውን ትልቅ እርምጃ ወደፊት፣ ትብብራችን ዓለም አቀፋዊ መለኪያ ሊያስቀምጥ ይችላል ብለውታል። ነገር ግን በኢኮኖሚ ትብብርና ንግድ ላይ ሰፊ ንግግሮችን በሚያደናቅፉ ውጥረቶች ላይ የበለጠ ያተኮረው የቮንደርሊየን አስተያየቶች በአየር ንብረት ስምምነት ላይ ለተቀመጡት ግቦች በጣም አሳሳቢ የሆነው ስጋት አጉልተው አሳይተዋል። ይህ የሆነበት ምክንያት የብዙዎቹ የግጭት ምንጭ የቻይና ንጹህ ቴክኖሎጂን በመገንባት በተለይም በሶላር ፓናሎች፣ ባትሪዎችና ኤሌክትሪክ መኪኖች ውስጥ ግንባር ቀደም ስለሆነ ነው።
እናም የአቅርቦት ሰንሰለት መያዙን ለነፋስ ተርባይኖች ማግኔቶች ለማምረት የሚያስፈልጉትን ወሳኝ ማዕድናት ይዟል። እነዚህ ቴክኖሎጂዎች የአየር ንብረት ለውጥን ለመዋጋት ዓለም አቀፋዊ ጥረትን የሚደግፉ ናቸው። በከፍተኛ ደረጃ ቻይና አሁን በብዙ ንጹህ ዘርፎች ውስጥ በጣም ርካሽና ከፍተኛ ደረጃ ያላቸውን ምርቶች ያቀርባል። ይህ ለአየር ንብረት ፋይዳ ያለው ሲሆን ቻይናውያን ወደ ውጭ የሚላኩ ምርቶች ባለፈው ዓመት ከዓለም አቀፍ ልቀት 1% ያህል ቀንሰዋል። ይሁን እንጂ የአውሮፓ ህብረት ባለስልጣናት የቻይናን ድጎማ የኤክስፖርት ሞዴል ለአውሮፓ ኢንዱስትሪዎች የጀርባ አጥንት በኬሚካል፣ በልዩ ማምረቻና የመኪና ምርት ላይ ቀጥተኛ ስጋት እንደሆነ አድርገው ይመለከቱታል። በመንግስት ባለቤትነት የተያዘው ዢንዋ የዜና አገልግሎት በዘገበው አስተያየት የቻይናው ፕሬዚዳንት ዢ ጂንፒንግ የአውሮፓ ህብረት የተጣመሩ ፍላጎቶች ስጋት አይደሉምና ውድድሩን ማሳደግ ግድግዳዎችን በመገንባት ላይ ብቻ መተማመን እንደሌለበት እንዲመለከት አሳስበዋል። እስካሁን ድረስ የአየር ንብረት ጥረቶች በአውሮፓ ህብረትና በቻይና ውዥንብር ውስጥ ለትብብር አስተማማኝ ቦታ ተደርገው ይወሰዳሉ። በአውሮፓ የውጭ ግንኙነት ምክር ቤት የእስያ ፕሮግራም ከፍተኛ የፖሊሲ ባልደረባ የሆኑት ባይፎርድ ታንግ የውድድር ቦታው የበለጠ እየሰፋ ነው ብለዋል። በቤጂንግ የሚታየው እውነታ የአውሮፓ ህብረትም ሆነ ቻይና የአየር ንብረት ለውጥን መዋጋት ይፈልጋሉ፣ ነገር ግን ሁለቱም ሲያድጉ አንድ ኢንች መስጠት አይፈልጉም ነው የተባለው። የአየር ንብረት ጽሑፉን ለማደራጀት ባለፈው ሳምንት ወደ ቻይና የበረሩት የኮሚሽኑ ስራ አስፈጻሚ ምክትል ፕሬዚዳንት ቴሬሳ ሪቤራ እያደገ ያለው የጂኦፖለቲካዊ ውጥረቶችና የአየር ንብረት አደጋዎችን በሚጋፈጥበት ዓለም ውስጥ ትርጉም ያለው እርምጃ ነው በማለት አወድሰዋል። ፕሬዚዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር ከ2015 የፓሪስ የአየር ንብረት ለውጥ ስምምነት አሜሪካን ከወጡ በኋላ በአውሮፓ ህብረት እና በቻይና መካከል በአየር ንብረት ለውጥ ላይ ያለው ትብብር አዲስ ጠቀሜታ ላይ ውሏል። የአውሮፓ ህብረት እና ቻይና በአንድነት የፓሪስ ስምምነት ማክበር አለባቸው አሁን ከመቼውም ጊዜ በላይ ብለዋል ቮንደር ሊየን። ቻይናና የአውሮፓ ህብረት ለሁለቱም ዓለም አቀፍ ውይይቶችና የራሳቸውን የቤት ውስጥ ጥረቶች ቁርጠኝነት እንዳላቸው የሚገልጹት መልእክት በአስቸጋሪ ወቅት ጉልህ የሆነ የፖለቲካ ምልክት ነው ብለዋል። በፊንላንድ ላይ የተመሰረተ የኢነርጂና የንጹህ አየር ምርምር ለትርፍ ያልተቋቋመ የቻይና ፖሊሲ ተንታኝ በዚህ የአየር ንብረት መግለጫም ሁለቱም አሁንም ከዩኤስ ጋር ትልቅ የንግድ ድርድር በመጠባበቅ ላይ ስላላቸው ይህ ከዋሽንግተን ጋር ያላቸው የመደራደር ሁኔታ አጽንኦት እንደሚያበረክትም ተስፋ ያደርጋሉ። በዋሽንግተን ዲሲ በሚገኘው የኤስያ ሶሳይቲ ፖሊሲ ኢንስቲትዩት የቻይና የአየር ንብረት ማዕከል ዳይሬክተር የሆኑት ሊሽዖ የአየር ንብረት መግለጫው የወጣው ዜና ነው፣ በውስጡ ካለው ያነሰ ነው ብለዋል። ዝርዝር ዘገባውን ስናዘጋጅ ዢንዋ፣ ቢቢሲና ሮይተርስን በእማኝነት ተጠቅመናል።
ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ዜናዎቻችን ተጠናቀዋል። አብራችሁን ስለሆናችሁ እናመሰግናለን።